ዓለም አቀፍ የአየር ንብረት ለውጥ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ የኢጋድ አባል ሀገራት የአየር ንብረት ትንበያ መሰረታቸውን ይበልጥ ሊያሰፉ እንደሚገባ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የአየር ንብረት ትንበያና የመተግበሪያ ማዕከል ዳይሬክተር ዶክተር አብዲ ፊዳ አስታወቁ። 69ኛው የአፍሪካ ቀንድ የአየር ንብረት ትንበያ ፎረም በአዲስ አበባ እየተካሄደ ነው። አድነው ማርቆስ።
በፎረሙ እንደ አውሮፓውያን አቆጣጠር ከመጋቢት እስከ ግንቦት 2025 ያለው ቀጠናዊ የአየር ጠባይ ትንበያ ይፋ ይደረጋል። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የአየር ንብረት ትንበያና የመተግበሪያ ማዕከል ዳይሬክተር ዶክተር አብዲ ፊዳ ዓለምን እየፈተነ ላለው የአየር ንብረት ለውጥ የተቀናጀ ምላሽ መስጠት ያስፈልጋል ብለዋል። የምስራቅ አፍሪካ ቀጠና የተለያየ የአየር ጠባይ የሚስተናገድበት እንደመሆኑ የአየር ትንበያውን አስቀድሞ ማወቅና ለሚመለከተው አካል ማሳወቅ እንደሚገባ ነው ያነሱት። ቀጣናው ባለፉት 5ና 6 ዓመታት በአየር ንብረት ለውጥ ምክንያት ጎርፍ፣ ድርቅ፣ የአንበጣ መንጋ እንዲሁም ወባና ኮሌራን የመሳሰሉ በሽታዎች ሲፈትኑት እንደነበርም አስታውሰዋል። በአየር ንብረት ጠባይ መለዋወጥ ምክንያት ሊደርስ የሚችለውን አሉታዊ ጫና አስቀድሞ ለመከላከል ሀገራት የትንበያ አቅማቸውን ይበልጥ ማሳደግና የመረጃ ተደራሽነትን ማስፋት እንዳለባቸውም አንስተዋል። በተለይም የአየር ትንበያ መረጃዎች ለአርሶ አደሩና ለአርብቶ አደሩ በትክክል ተደራሽ እንዲሆኑ ጥረት ይደረጋል ብለዋል።
How much of this data, how much of this information has been utilized by the end users, by the farmers?
ከአየር ትንበያ መረጃ ውጭ በግብርና፣ በውሃ፣ በጤና ዘርፎች ላይ ሊደርስ የሚችለውን ጉዳት ማሰብ አይቻልም። ይፋ በሚደረገው ትንበያም የኢጋድ አባል ሀገራት የቴክኖሎጂ ባለሙያዎች ትክክለኛ መረጃ ለማውጣት ጥረት አድርገዋል። ይህን የአየር ትንበያ መረጃ ለመጨረሻ ተጠቃሚ አርሶና አርብቶ አደሩ በትክክል ለማድረስም ከየሀገራቱ መንግስታት ጋር ውይይት የሚደረግ ይሆናል። የትንበያውን ታማኒነት በቴክኖሎጂ እንደምናግዝ ሁሉ የኮሚኒኬሽን ስትራቴጂዎችን ነድፈን ለመጨረሻ ተጠቃሚ ከቋንቋ ጀምሮ በተለያዩ አቀራረቦች ለማድረስ እንሰራለን።
So they will be able to utilize the data and decide accordingly.
የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በፎረሙ መክፈቻ ላይ እንዳሉት የአየር ንብረት ለውጥ የዓለም ፈተና ቢሆንም በቀጠናው እያደረሰ ያለው ተጽዕኖ ከፍተኛ ነው ብለዋል። ተለዋዋጭ የሆነውን የአየር ንብረት ለውጥ አስቀድሞ ማወቅና መረጃን ተደራሽ ማድረግ ሊደርስ የሚችለውን አሉታዊ ተጽዕኖ መቀነስ እንደሚያስችልም ተናግረዋል። ኢትዮጵያ የአየር ንብረት ለውጥን ለመቋቋምና የአየር ትንበያ አገልግሎትን ለማዘመን በትኩረት እየሰራች ነው ብለዋል። ኢትዮጵያ የበጋ ወቅት የአየር ጠባይ ግምገማዋንና በቀጣይ በልግ ሊከሰት የሚችለውን የአየር ጠባይ ትንበያ በቀጣይ ሳምንት ይፋ እንደምታደርግም ገልጸዋል። ለዚህ ደግሞ ማዕከሉ በፎረሙ ይፋ የሚያደርገው መረጃ ሀገራት ከራሳቸው ነባራዊ ሁኔታ በመነሳት ትንበያቸውን ይፋ እንዲያደርጉ ያግዛል ብለዋል።
የተለያዩ ሴክተሮች ላይ በግብርና፣ በውሃ፣ በጤና እና እንዲሁም በአጠቃላይ በኢኮኖሚና ማህበራዊ ሴክተሮች ላይ የሚኖረውን አሉታዊና አዎንታዊ ተጽዕኖ የሚገመገም ይሆናል። ሀገራት ከዚህ አጠቃላይ ማዕቀፍ በመነሳት በራሳቸው ነባራዊ ሁኔታ በእያንዳንዱ የስነ ምህዳር መሰረት ያደረገ፣ መልክዓ ምድራዊ አቀማመጡን መሰረት ያደረገ በዛ አካባቢ የሚኖረውን ትንበያ የሚሰጥ ይሆናል ማለት ነው። በዚህ መነሻነት ኢትዮጵያ በሚቀጥሉት ያለፈውን በጋ ወቅት ግምገማና በቀጣይ የበልግ ወቅት የሚኖረውን የአየር ሁኔታ በሚቀጥሉት ከ17 እና 18 እንደ ሁሌም እንደምናደርገው ትንበያ ለመስጠት ፕሮግራም ተይዟል። በዛ መሰረት እዛ ለምንሰጠው ትንበያ እንግዲህ እንደ ቀጠናው ምንድን ነው ያለው፣ እንደ ዓለም አቀፍ ግሎባል ክስተቱ ወይም ዓለም አቀፋዊ ይዘቱ ምንድን ነው የሚመስለው የሚለውን ለመገምገም ያግዛል።
የአየር ንብረት ለውጥ ተመራማሪዋ ማስሊን ክሎሽባ አብዛኛው የምስራቅ አፍሪካ ቀጠና ሕዝብ በግብርና የሚተዳደር እንደመሆኑ የአየር ጠባይ ትንበያው ትልቅ እገዛ ያደርግለታል ብለዋል።
Looking at our region, we have most people depending on agricultural activities.
የእኛን ቀጣና ስናየው አብዛኛው ሕዝብ በግብርና ስራ የሚተዳደር ነው። የአየር ንብረት ለውጥ መስኖን በብዛት በማይጠቀም ማህበረሰብ ላይ አሉታዊ ተጽዕኖ ያሳድራል። በዚህም ቀጣናው በአየር ንብረት ለውጥ ምክንያት ከፍተኛ ጉዳት ሲያጋጥመው ይስተዋላል። ስለሆነም ይህን አሉታዊ ተጽዕኖ ለመቀነስ የቅድመ ማስጠንቀቂያ ስራዎች በአግባቡ ሊሰሩ ይገባል።
And the best for us is really to prepare and see what best we can do to reduce these impacts.
የአየር ንብረት አገልግሎት የቅድመ ማስጠንቀቂያ ክፍተቶችን በጋራ ለመሙላት በሚል መሪ ሀሳብ የሚካሄደውን ፎረም የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የአየር ንብረት ትንበያና የመተግበሪያ ማዕከል ከልማት አጋሮቹ ጋር ያዘጋጁት እንደሆነ ተገልጿል።